ጠንቋይ ናት ምናምን ብለሽ የዛን ጊዜ ተባለ። የሆነ ሰው እኔ አስረግጬ ነው የምነግርሽ ሰሞኑን
እንግዲህ እንድንፋታ አስጠንቁለሽብን ከሆነ of course እንግዲህ
የሆነ ልንገርሽ፣ ዝም ብዬ ፌበን ምን አይነት ሰው እንደሆነች ልንገርሽ። የሆነ ቦታ ላይ ሄድሽና የሆነ ትልቅ ሰው የበዛበት ቦታ ላይ ሄደሽ የሆነ ሰው አየሽ። ከዛ በኋላ እንቅልፍ ብተኛ አልቻልሽ። በቃ።
ኧረ በስመ አብ እንዳልጠላሽ።
በት ያለበት የዋልክ
እኔ ተፈቅሬ እንጂ አፍቅሬ አላውቅም። እንዳልጠራሽ ከዚህ በኋላ ንቅዬ ነው ማስወጣሽ። እንደዛ እንዳትይ። በጣም ነው የታገስኩሽ። በጣም አክብሬሽ ነው የሰማሁሽ። በነገራችን ላይ
Okay፣ በሂደት እናየዋለን።
እኔ እፈቀራለሁ እንጂ እኔ አላፈቅርም።
እናያለን።
በጣም ዋጋ የማውቅ ሴት ነኝ።
እናያለን፣ እናያለን።
በት የዋልክበት አሃ ያለበት ያለበት ና ና
ነገርሽ ሄቪ በጣም እኔ በጣም አንድ እንትን ስላልኩሽ ቁጭ ዝም ብዬ ነው የሰማሁሽ። በነገራችን ላይ just like mute እራሱ አላረኩሽም እና
እኔ እኮ famous እኮ ነኝ። ማንም ሰው mute እንዲያደርገኝም አልፈልግም። Because እኔ እኮ ታዋቂ ነኝ እኮ ቲክቶክ ላይ፣ አታውቂም እንዴ?
ምን ልልሽ ፈልጌ ነው፣ እኔ በጣም በጣም ኩሩ ሴት ነኝ። የምሰራውን አውቃለሁ፣ የማደርገውን አውቃለሁ። So የምፈቀር ሴት ነኝ እኔ እንጂ እንትን አይደለም። Just ገብቶሻል።
አትዝረከረኪ።
እንደዚህ አይነት ሴት በጣም ኩሩ ሴት ነኝ። በጣም ስነ ስርዓት ያለኝ ጨዋ ሴት ነኝ እና
Okay፣ እንደ ትምህርት
ሲበዛ ቁጥብ አድምጭኝ፣ አውርተሻል፣ አድምጭኝ።
ሜላት፣ ሜላት። Okay።
ናፍቄያለሁ ደክሜያለሁ ህመሜም በረታ ናፍቄያለሁ ደክሜያለሁ ህመሜም በረታ አንተም በወላጄ ቁጣ ብታሳብብ እኔም እናት አለኝ ስለ እኔ የምታስብ።
እና በጣም ሲበዛ ስነ ስርዓት ያለኝ፣ እኔ girlfriend እንኳን መሆን አልችልም፣ ሚስት መሆን የምችል ሴት ነኝ። በጣም እግዚአብሔርን ምፈራ፣ በጣም ስነ ስርዓት ያለኝ፣ ቤቴን ህይወቴን አክባሪ፣ በእኔ ስህተት ምንም ነገር አላጣም። በራሳቸው ስህተት ካላጡኝ በስተቀር
በህይወትሽ እንደዚህ አይተሽ የወደድሽ ሰው የለም አይተሽ?
እና በጣም ማለት እንደምታስብኝ አይነት ሴት አይደለሁም። ማለት ቲክቶክ በነገራችን ላይ ለእኔ አይመጥነኝም። ምናልባት just like ታውቂዋለሽ ኑሮ ምናምን እና ከብዙ angle ቤተሰብ miss ስለምታደርጊ ስለምትናፍቂ ምናምን just like ከባል እጠቀማለሁ እንጂ ቲክቶክ እንኳን የማይመጥነኝ ሴት ነኝ እና እንደዚህ ምናምን አይደለሁም። አንዴ ከወደድኩ የምወድ ሴት ነኝ። የወደድኩትን ሰው ደግሞ ማጣት እስከ መጨረሻው ድረስ ያንን ላለማጣት ደግሞ መስዋዕት የምከፍል ሴት ነኝ።
ማለሽ አለ ብለሽ ጠይቄት ምናምን
ካፈቀርኩ ከልቤ ነው የማፈቅረው፣ ከራኩ ደግሞ ከልቤ ነው የምርቀው። የእኔ ኮከብ ካንሰር ይባላል። ሸርጣም ኮከብ ገብተሽ ስለ እኔ ማወቅ ትችያለሽ። ሐምሌ 5 ነው የተወለድኩት። ጉግል ላይ search ማድረግ ትችያለሽ። አሁን እያወራሁሽ ማለት ነው። ምን አይነት ሴት እንደሆንኩኝ ለትዳሬ፣ ለቤቴ፣ ለሁሉም ነገሬ ማወቅ ትችያለሽ በቀላሉ። ማለት እዚህ ዓለም ላይ ስንኖር ሁላችንም ሚዲያ ላይ ነው ያለነው።
ቆይ አንድ ጊዜ ጠይቄት ምን ጠይቃት ጻፊ።
የኔ የልደት ቀን፣ የቴዲ አፍሮ የልደት ቀን፣ የበእውቀቱ ስዩም የልደት ቀን፣ የማንዴላ የልደት ቀን ተመሳሳይ ወር ነው የተወለድነው። ተመሳሳይ አይነት ስብዕና ያለን ሰዎች ነን። ተጽዕኖ ፈጣሪዎች ነን። የፈጠራ ችሎታችን እጅግ በጣም ከፍተኛ ነው። ለወደድነው ላፈቀርነው ደግሞ እስከ መጨረሻው ድረስ ሟቾች ነን። ከልብ ነው የምናፈቅረው፣ የእውነት ነው የምናፈቅረው። ታማኞች ነን። ገብቶሻል? ወደዚህ ወደዚህ አናውቅም። በጣም ሩሩና ለጋስ እናት ነን።
እኛ አሁን ዱርዬ ነሽ አልንሽ እንዴ?
እንዲህ እያወራሁሽ ገብተሽ
ዱርዬ ነሽ አልንሽ እንዴ ሜላት?
ስለ እኔ ባህሪያት ገብተሽ ጉግል ላይ search ማድረግ ትችያለሽ። ይህ አሁን አብዛኛው አስተሳሰቡ ጠባብ ስለሆነ ታወራው ኮከብ ቆጠራ ነው ምንድን ነው ይላል።
አሁን እኔ ይቅርታ አያገባኝም።
ይሄ ራሱ ራሱን የቻለ አንድ እውቀት ነው።
የኦርቶዶክስ እምነት መጽሐፍን እንኳ ባታምን ጉግል ላይ ሂደህ በጀርመንኛ ገብተሽ ሐምሌ 5 የተወለዱ ልጆች ምንድን ናቸው ብለሽ በቀጥታ search ማድረግና ስለ እኔ ማንነት ማወቅ ትችያለሽ።
እስኪ አንድ ጥያቄ ብጠይቅሽ ይደብርሻል? ሜላት አንዴ ኧረ እኔ በጣም
በእኔ ስህተት ሰው እኔን አያጣኝም፣ በራሱ ስህተት ግን ሊያጣኝ ይችላል። ከሄደ፣ ከወሰለተ፣ ከሻፈደ of course አንዴ ከኔ እምነቱን ካነሳ አነሳ ነው።
አንተ ልጅ ናለኝ፣ አንተ ልጅ ናለኝ፣ ፍቅሬን እባክህን አለኝ። የልቤ ልቤን ቁስል፣ የልቤን ቁስል ጸጸቴ ነይልኝ።
ገብቶሻል። ከዛ በኋላ ልቤ በጣም ከባድ ነው፣ አይመለስም። ከዛ ውጭ ግን እኔ ንጹህ፣ አፍቃሪ፣ እጅግ በጣም ጠንካራ፣ ላመንኩበት ሟች፣ የትም ቦታ ማልንበዛበዝ፣ በጣም ስነ ስርዓት ያለኝ ጨዋ፣ በጣም ጨዋ ሴት ነኝ።
አንድ ጥያቄ ጠይቅሽ ለምንሽ ያርግልሽ።
Okay።
አንተ ልጅ ናለኝ፣ አንተ ልጅ ናለኝ፣ ፍቅሬን እባክህን አለኝ። የልቤ ልቤን ቁስል፣ የልቤን ቁስል ጸጸቴ ነይልኝ።
So ምን ልሽ ፈልጌ ነው፣ አንቺን ብትሆኚ ብታወሪ ተረጋግቼ የማደምጥሽ ለምንድን ነው?
ሜላትዬ ያርግልሽ።
በተፈጥሮዬ የተረጋጋው ሴት
ለምንድን ነው ብዙ ሰዎች መርዝ ናት መርዝ ናት አንዴ ሚላት
ይሄ ደግሞ ተፈጥሮዬ ነው። የማይቀማኝ ተፈጥሮዬ ነው።
Yes, of course፣ እኔ አምንሻለሁ።
ስለዚህ አሁን አንቺ እዚህ ጋር መተሽ እንደዚህ ምናምን፣ እኔ ለክፉ ሴቶችና ለክፉ ሀሳብ ቅርብ አይደለሁም።
በሁላችሁም ነገር
ተፈጥሮዬ እንደዛ ነው። በጣም ፍጹም መልካም ሴት ነኝ። እኔ በጣም መልካም ሴት ነኝ። እናት ነኝ። እኔ የእናት ባህሪ ነው ያለኝ።
እግዚአብሔር ያርግልሽ የኔ ማርዬ እስከ መጨረሻ።
እኔ የእናት ባህሪ ነኝ። ካንሰር ምን አይነት ስብዕና አላቸው ብለሽ ገብተሽ
ግን እዚህ ጋር comment ላይ ግን ሜላት አዳምጭና አዳምጭን። እኔ ማውራ አይሰማሽም?
ከዛ በኋላ በደንብ በደንብ ይገባሻል ስለኔ።
እኔ ማውራ አይሰማትም ልጆች።
ያኔ በደንብ ታከብረኛለሽ። ተረዳሽ?
ሜላት፣ ሜላት።
እኔ አሁን አንቺ ስታወሪኝ የምረዳው ከምን
ሜላትዬ disrespect አታርጊኝ። እኔ ስለምወድሽ ነው። እኔ ማንም ሰው ታውቂያለሽ ይመስለኝ እኔን disrespect ብታረጊኝ ማንም ሰው
ማለት ነው እና It's not disrespect.
አዳምጪኛ። ማንም ሰው ስለ ፌበን የፈለግሽውን ነገር ብታወሪ ማንም ሰው አይሰማሽም።
እና አሁን መተኛት አለብኝ ኤቪዬ፣ መተኛት ስላለብኝ በቃ ደህና ደሪ።
አንድ ጊዜ ሜላት ተኝ፣ በቃ ተኝ።
ቻው።
እወድሻለሁ፣ ወደሽ
ፍቅር፣ እኔም እወድሻለሁ። ቻው።
ይመችሽ። አይደለም እዚህ ጋር እንዳለ መርዝ ናት።
ውጪ ውጪ ውጪ፣ ሄቪዬ የኔ ፍቅር ውጪ ራስሽ።
ማርያምን እናቴን መውጣት አልችልም። ሜላት እናቴን አልችልም። አንቺ ውጭ የኔ ፍቅር አልችልም። እንደዚህ ገዝታ አስገብ ላይ አስገብቼ አይወጡልኝም። እኔ አላውቅም። አንቺ ውጪ።
ማስወረድሽ ደስ አይል። ማስወረድ አልፈልግም።
ዳማዬን መውደድ ልዳማዬ ልዳማዬ ከቶ በምን ቋንቋ ልግለጸው መውደዴ? እባካችሁ ሰዎች፣ እባካችሁ፣ እባካችሁ ያንን ልጅ
እና ራስሽ ውጪ። Moderator ኦች እንዳታስወጧት፣
እሺ በቃ check ላድርግ። እሺ
እንዳታስወጧት፣
እሺ በቃ check ላድርግ። እሺ
እንዳታስወጧት። ትንሽ ነግሬያችሁ ልውጣ። እኔም ትንሽ ቻው ልበላቸው ነው።
ሜላትዬ እንዴት ነው ማስወጣሽ? እኔ እኮ guest አስገብቼ ማስወጣት አልችልም።
ውጪ፣ አንቺ ነሽ የምትውጪ። እኔ ቤት እኮ ነው፣ ቤቴ ነው የገባሽው። እኔ ከማስወርድሽ አንቺ ውረጂ እኮ ነው ያልኩሽ።
ልጅቷ እንኳን አሪፍ ናት፣ አላሻቸውም። ግን ያው ትግራዋይ ናት፣ ባሏ አማራ ነው። ነገ ጠዋት ቀይ ካርድ እንደሚሰጠው 100% ነው የምነግራቸው፣ 100%። ግን she's beautiful ናት። ነገ ደግሞ ባሏ እንደምፈነግለው አስረግጬ ነው የምነግራቸው። ይሄን አስረግጬ ነው የምነግራቸው። እኔ ውሸት አልወድም። አሁን ራሱ ሻፍዳለች ሰሞኑን የሆነ ትግራዋይ ጭፈራ ቤት ሄዳ አንዱን ወዳለች። በቃ አሁን ቀይ ካርድ ነው የምሰጠው ይሄን አማራ ባሏ ማለት። እኔ አያገባኝም፣ አታጣሉኝ ወሬኞች። ሜላት ጀርመን ያለችው ቤት ያመጣታለሁ። እሺ ቤት አመጣትና ማለት ነው ሜላትን ቤት ያመጣታለሁ። ጌታ እኔ በጣም ነው የምወዳት። She's beautiful girl ናት፣ ደግሞ ጨዋ ናት። አላሻቸውም ግን ቤት ያመጥቻት live አብረን እንገባለን። ቡና እያፈላን ምናምን ከሜላት ጋር እንገባለን። እኔ ሰው ማማት አልፈልግም። Because she's ደደብ ሴት ምናምን አይደለች። እኔ ጨዋነቷ ደስ ይለኛል። በዚህ ሌላ ሴት ብትሆን እኮ አማት ነበር፣ ግን ማማት እሷን አልፈልግም። እናንተ ሰዎች ባለ አሁን ቅድም የሁሉ ታቤት ሄደ አስወጣችሁ። ግን ሜላት by the way ጨዋ ሴት ናት። እኔ ሰዎች disrespect ማድረግ አልፈልግም። ቅናተኛም ሴት አለው። She's beautiful girl፣ ባሏን የምታከብር ሴት ናት። አልዋሻችሁም። እኔ እውነት እንደምነግራችሁ የእናቴን ቀን ይስጠኝ። እኔ እወዳታለሁ። ለባሏ ክብር አላት። She's beautiful ናት። ከፈለገች እኮ ቢሊነር መጥበስ ትችላለች። She's ቆንጆ ሴት ናት። ግን ለባሏ respect አላት እና ጨዋነቷን እወድላታለሁ። አታጣሉኝ ደግሞ ከሜላት ጋር፣ አስመሳይ ናት፣ እንትን ናት፣ መርዝ ናት ምናምን ያላችሁ ትጽፋላችሁ። እኔ ምን አገባኝ? እናንተ መርዝነት ምናምን የምትሉት ነገር በምን ምክንያት እንደሆነ አላውቅም። እኔ ግን እወዳታለሁ because she's beautiful girl እና ከፈለገች እኮ ባሏን ጥላ አላሙዲን መጥበስ ትችላለች። በጣም ቆንጆ ናት ሜላት። እና አሁን አታሳሙኝ በመድኃኒዓለም። እኔ አሜት ካመጣችሁ አማለሁ። እኔ ግን ከእሷ ምንም የማማው ነገር የለም። አላሻችሁ ግን እግዚአብሔር ትዳሯን ይባርክላት። ሌላ ምን እላለሁ? እኔ አልወድም ባለትዳር ነው ነገር አልፈልግም። አንደኛ ደግሞ ጨዋ ሴት ናት። እናቴን የእናቴ
በእውቀቱ ስዩም እኛውን እንደዚህ የሐምሌ ፍሬዎች ነን እና ቀን አለ። ራሴን መካብ አይደለም፣ ስታቀኝ ደግሞ ትሰግድልኛለህ ማለት ነው። ተፈጥሮዬ ስለሆነ እግዚአብሔር የፈጠረኝ ማንም የማይወስደኝ፣ ሂደህ ብታስጠነቁል፣ ሂደህ የፈለግከውን ብታደርግ ምንም ማድረግ አትችልም ነኝ። እንደዛ እግዚአብሔር ሰጠኝ። አንተም የራስህ መክሊት አለ። በጣም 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 የሚገርም personality ያለኝ ሴት ነኝ እኔ። በ confidence ነው የምነግርህ። ስትሄዱ ለስትሄድ ብታድር እንደኔ አይነት personality ያላትን ሴት አታገኝም፣ አታገኝም። እግዚአብሔር የባረከኝ መልካም ልብ ያለኝ፣ ለማንም ክፉን ማላስብ፣ ለማንም ውድቀት ማልመኝ፣ በጎ አመለካከት ያለኝ፣ ታታሪ ጎበዝ ሰራተኛ፣ ጠንካራ፣ ታማኝ፣ ጽኑ አፍቃሪ፣ ላመነችበት ሟች፣ ርህሩህ እናት ነኝ። ምንም ማድረግ አልችልም። ይህ ተፈጥሮ እግዚአብሔር የሰጠኝ ነው። አንተም እግዚአብሔር የሰጠ ነው። ሁላችንም እግዚአብሔር የሰጠን መክሊት አለን። ያንን ማወቅ አለማወቅ የራሳችን ችግር ነው። ስለዚህ ይሄ እዚህ ያለ ሚዲያ ለምሳሌ አብሳላት ስትመጣ አብሳላትን አንቺ ጠንቋይ ያላችሁ ቆም ስቅሏን አሳያችኋት ብዙ ማወቅ እየቻለች፣ እኔም ለእናንተ ብዙ ነገር ልነግራችሁ እፈልግና የማልነግራችሁ ለምንድን ነው? ይሄ ስለማይመጥናችሁ ነው። ለእናንተ እኔን የምትቀበሉኝ ሰዎች ቢያንስ ጥቂቶች ናችሁ፣ በደንብ matured የሆናችሁ ሰዎች እና አእምሯችሁ የሰፋ፣ አሁን ልክ text እንዳረክልኝ አይነት ሰው ታውቃለህ፣ respect እንደ እና መጀመሪያ ሂዱና ካንሰር ባህሪ ያላቸው ሰዎች ካንሰሮች ምን አይነት ናቸው ብላችሁ ሄዳችሁ search አድርጉ። ከማን ጋር ነው? ከ Gemini ጋር ነው? ከ Aries ጋር ነው? ከማን ጋር ነው የሚዛመሩት የሚጣመሩት ብላችሁ ሂዱ፣ እዩ፣ search አድርጉ። ስልክ ይዛችኋል። አሁን ውጡ ከኔና ጎግል ላይ ገብታችሁ እስኪ search አድርጉ። Okay፣ ሜላት ሐምሌ 5 ነው የተወለደችው፣ እንደምትጎራብን ምን አይነት personality ያላት? እስቲ አንድ ሰው አሁን አሁን ኦንላይን ላይ ማለት ነው እኔን እያወራ ገባና search አድርግ ስለኔ፣ ሐምሌ 5 የተወለዱ ልጆች ብለህ ማለት ነው። ከነሐሴ 16 እስከ ሐምሌ 16 እስከ ነሐሴ 16 አልኩክ። ሂድና ክፈት ይመጣልሃል። ጎበዝ Scorpio፣ Scorpio የትዳር አጋሬ ነው። ጎበዝ ጀግና Scorpio 100% ነው ከኔ ጋር ለምሳሌ የሚገጥመው ማለት ነው። Yeah፣ እንደኔ Virgo፣ Aquarius፣ wow ያሬድ። በነገራችን ላይ Scorpio የሆናችሁ ሰዎች በአጠቃላይ በውስጥ ጻፉልኝ። ኪዳነ ምሕረት Scorpio እና አሳ አያችሁት? ሜርሲ አውደ ንግስት አይደለም፣ ሄደሽ ጎግል ላይ search አድርጊ። ይሄ ነው እኮ አበሾች ጠብ በቻይንኛ የተጻፈውንም በአረብኛም አለ፣ በግሪክ አለ። ይሄ reality ነው። ጥናት ተጠንቶ ስለተደረሰበት ነው። ምን አይነት ምርጫ አለን፣ ምን አይነት እንትን አለን የሚለው ይሄ astronomy ፍትሐ ነገስትን ነው። ሜላ መጀመሪያ አንድሮሜዳን አንብቡት። ከዛ መምህር ሮዳስን ኦርቶዶክሶች ከሆናችሁ እሱ የሚጽፋቸውን ሀሳቦች፣ የእሱን ideology በደንብ መከታተል ትችላላችሁ። ሌሎቹን ሀሳቦችን፣ እሱ የሚያራምዳቸውን ሀሳቦች በደንብ ሲገባችሁ ስለ ጊዜ፣ ስለ ዘመን፣ ስለ ኮከብ አቆጣጠር ከዛ በደንብ እንትን ይላችኋል። አሁን የእኛ አበሾች ችግራችን ትልቁ ነገር ምንድን ነው? አሩን ለምንድን ነው የምወጣው? ውጪ ምን ማለት ነው?